እባላለሁ። የሆነልኝ መጀመሪያ ራሴንም በጣም እያመመኝ ነበረ። በየቦታ ስታከም ነበረ። ኢትዮጵያ ውስጥም ከኢትዮጵያ ውጭም ታክሜያለሁ። የማህፀን ካንሰር አለብሽ፣ የማህፀን እጢ አለብሽ ምናምን ተብያለሁ። እና የሆነ ቀን እዚህ መጣሁኝና ከጉባኤ ወደ guest house ሄድኩኝ። ልክ እንደሄድኩኝ እንደዚህ ነካኝ፣ በቅባት ነካኝና በዘይቱ እንደዚህ ነክቶኝ አይሰራም፣ ካንሰር ባንቺ ህይወት አይሰራም፣ ትፈወሻለሽ በዛው አለ። ከዛን ቀጣይ ደግሞ የወንድሜ ሚስት በጣም የእንሽርት ውሃ ፈሶባት ቀኑ አልቋል፣ ልትወልድ ነው፣ ቢያንስ አንድ ሳምንት ነው የሚቀራላት። ከዛን ውሃው አልቋል፣ እየፈሰሰ እየፈሰሰ በየሐኪም ቤት ትሄዳለች እና የምትወልጂው ሬሳ ነው፣ ብወልድም አይጠቅም። በቃ እንደዚህ አይነት ነገር ነው የምንሰማው። ሰው የሚያወራው እንደዛ ነው። በጣም ወከፋ አለ። በጣም ተጨነቀች፣ እሷም ተጨንቃ ነበረች። ምስትዩዋ ጽፎልኝ በወረቀት ሰጥቶኝ ነበረ ብዙ ነገር ማለት ነው። ልክ ገባኝ ሀና የምትባል ትወልዳለች እንጂ አትሞትም አለ ከራሱ አፍ።
ለጌታ ክብር አታመጡም? ሀና የምትባል ትወልዳለች እንጂ
ሀና ማነች? ሀና ማን እንደሆነች በሰላም ትገላገላለች፣ ነፍሰ ጡር ናት አለኝ። አዎ አልኩኝና በዛው አለቀስኩኝ። ለእሷ ንገሪያት አትሞትም፣ ምንም አትሆንም፣ በሰላም ትገላገላለች አለች አለኝ። እንደዛውም እሷም ተገላገለች። እግዚአብሔር ይመስገን። ዛሬ 2 ቀን 2 ወር ምናምን ሆኖላል።
ለጌታ ብዙ ክብር አምጡለት። ይገርማል። የማህፀን ካንሰር ትባያለሽ። ሌላ?
እኔ የማህፀን ካንሰር ተብያለሁ።
ሌላ?
ሌላ የማህፀን ኢንፌክሽን።
የሰማችኋናል። የማህፀን ካንሰር አለብሽ ተብላለች። ትታመማለች። በራሷ ችግር ነው guest house የገባሁት አለችኝ። Guest house ገባው። በዛ ላይ ደግሞ የወንድሜ ባለቤት ልትወልድ ደርሳለች። ነገር ግን የሰማችው አዋጅ ብትወልድ እንኳን ጤነኛ ልጅ እንደማትወልድ፣ ሬሳ ነው የሚሆነው፣ የሞተ ነው የሚሆነው ተባለች። Guest house በገባችበት ሰዓት ላይ የእግዚአብሔር ሰው እንደዚህ አለ፣ ሀና በሰላም ትገላገላለች፣ አይሞትም ልጇ አለ። እንደተናገረው እንደ አፉ ቃል ከዛሬ ከ2 ወር በፊት በሰላም ተገላግላለች ትላለች። ለጌታ ክብር አምጡ። እሱ ብቻ አይደለም፣ በጣም የምታመምበት የካንሰር በሽታ፣ የማህፀን ካንሰር በሽታ አለብኝ። ይሄ ካንሰር የሚባለው በሽታ ከባድ ነው። አንዴ ከያዘ የሚለቅ አይደለም። ቃል ወጣ። ከቃል በኋላ በሽታው የለም፣ ችግሩ የለም። ለጌታ ክብር አምጡ። በዚህ ሚዲያ የሚመለከቱ ሰዎች አሉ። እዚህ ጉባኤ ውስጥ ደግሞ የተለያየ ጥያቄዎችን ይዘው ቁጭ ያሉ ሰዎች አሉ። ለነሱ የምታስተላልፊው መልእክት አለ?
ለነሱ ምስተላለፈው እኔ እግዚአብሔር ይመስገን እኔ ከውጭ ሀገር የመጣው ትሞቻለሽ ተብዬ ነው እዛ ሀገር። እግዚአብሔር ግን በየቦታው ባላችሁበት እግዚአብሔር ያገኛችኋል። እውነት እኔ በሕክምና ብዙ ብር ጨርሻለሁ። ጌታ በሚያውቀው የእናቴ ጸሎት የወንድሜ ጸሎት ነው። በቃ እኔ እስከ ዛሬ ያቆየኝ ልል እችላለሁ። በቃ እኔ አቅም የለኝም። በዛ ላይ የጭንቅላት ህመምም አለብኝ። ማውራት ከሰው ጋር አሁን ስቃለሁ፣ ቀጣይ መሳቅ አልችልም። ማልቀስ ነው በቃ ስራዬ። ግን እግዚአብሔር ይመስገን። እግዚአብሔር እናንተ ባላችሁበት እግዚአብሔር ያገኛችኋል። በሱ ተስፋ አትቁረጡ ባይ ነኝ።
ለጌታ ክብር አምጡለት። እንኳን ሆነልሽ።
ቆይ ጨብሴ ና እስቲ አንዴ። ኢየሱስ ጌታ ነው። እስቲ አሜን።
አሜን።
ከውጭ ሀገር ስመጣ ትሞቻለሽ
ትሞቻለሽ ተብዬ ነው የመጣሁት።
ከውጭ ሀገር ስመጣ
አዎ፣ የምተርፍ አልመሰለኝም ነው ያለችኝ። ቅድም ትሞቻለሽ ተብያለሁ፣ ተስፋ የለኝም አለች።
ተባረክ። እጃችሁ ከፍ አድርጉልኝ። ያለቀው ነገር እሱ ይቀጥላል።
Yes፣ አሜን አሜን።
ያለቀው ነገር የተቆረጠው ነገር፣ እናንተ የዘጋችሁ መዝገብ፣ እናንተ የዘጋችሁ ህይወት፣ ኢየሱስ ጌታ ነው።
ይቀጥላል። እሰይ።
እኔ የመጣው ከሻኪሶ ነው። እግዚአብሔር ለእኔ መልካም ነገር አድርጎልኛል። እግዚአብሔር በፋይናንስ ባርኮኛል። እኔን ባርኮኝ እግዚአብሔር ለበፊታቸው አቁሞኛል። እግዚአብሔርን አመስግኑ።
ክብር ይሁንለት። ሁለተኛውስ ምስክርነትሽ?
ሁለተኛው ደግሞ እህቴን ይዤ ታህሳስ 1 ገባው። ውጪ ልትወጣ ሁሉ ነገር process ጨርሳ እምቢ አለ። ይዣ መጣውና የሐዋርያው ጋር ይዤሽ ልሂድ ይሳካል አልኳት። ቃል አወጀ ሆነላት። እግዚአብሔር ይመስገን ለእግዚአብሔር።
ለጌታ ክብር ይጨበጨባል። Daddy ስነግረኝ እንደዚህ ነው ያለችኝ። ታህሳስ 1 ነው ከሻኪሶ ተነስተው ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ሐዋሳ guest house የመጡት። ሐዋሳ guest house ሲመጡ ስነግረኝ እንደዚህ ያለችኝ፣ ስራዬ ሙሉ ለሙሉ fail አርጎብኝ፣ በንግድ ዓለም ላይ ነው የምሰራው፣ ግን fail አርጎብኝ ጭንቅ ግራ ውስጥ በገባውበት ምዕራፍ ነው የመጣሁት። ይህ ብቻ አይደለም፣ እህቴ ከአንዴም ሁለቴ ሶስቴ አራቴ process ጀመረች። Process ኦቿ ሁሉ fail እያደረጉባት እንሰቃይ ነበር። ቀጥታ Jesus Wonderful TV ስንመለከት ሻኪሶ ሆነን የብዙ ሰዎችን የምስክርነት ቃል ሰማን። እውነት እግዚአብሔር የእኛን ነገር ይሰራል ብለን ታህሳስ 1 ቀን ከሻኪሶ ተነስተን ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ሐዋሳ አጥቢያ መጣን። ሐዋርያው ቀጥታ እንደዚህ ያለኝ፣ ፈጽሞ በአንቺ ላይ የተሰራ መሳሪያ ፈርሷል። ይህ ዓመት ሳያልቅ በማገለግልበት መድረክ በብዙ በረከት ትቆሚያለሽ፣ እግዚአብሔር ፋይናንስሽን ፈውሶታል ብሎ በዘይት ጸልዮልኝ ወጣው። ወደ ሐዋርያው ስመጣ ምንም ያልነበረኝ ሴት አሁን የወፍጮ ቤቶች ባለቤት ሆኛለሁ። አንድ ዓመት ባልሞላ ጊዜ ውስጥ እግዚአብሔር ሐዋርያው እንደተናገረው እንዳንደበቱ ቃል በፋይናንስ ባርኮኛል ትላለች። ለጌታ ክብር ጭብጨባችሁን እልልታችሁን ልስማ። ይህ ብቻ አይደለም። ሐዋርያው ጸለየላት ለእህቴ ከአራት ጊዜ በላይ fail አድርጎ የነበረ process አሁን አይበላሽም ብሏት ከ guest house ወጣች። የሚገርመው ነገር በሳምንቱ ሐዋርያው እንደተናገረው እንዳንደበቱ ቃል ቪዛ መጥቶላት አሁን ከሀገር ውጪ ወጥታለች ትላለች። ስለ እህቷና ስለ እሷ ለምስክርነት ኪሎ ሜትሮችን አቋርጣ ከሻኪሶ መጥታለች። የሐዋሳ ቅዱሳን ካላነሰባችሁ ጭብጨባ፣ እልልታ፣ ፉጨት ክብር ይሁንለት።
ሃሌሉያ። እጃችሁ ከፍ አድርጉልኝ። ከእናንተ ዘር ማንዘር የመጀመሪያ ሀብታም አንተ ትሆናለህ።
አሜን።
ምጸልየው እኔ ነኝ። አንተ እጅ ከፍ አድርገህ ከየት ነው እንዳትሉ፣ ኢየሱስ ጌታ ነው። እንኳን ጌታ ረዳሽ። ብዙ አልተለመደም። ጌታ በፋይናንስ ባርኮኛል አልተለመደም። እኔ ከኋላ ሰምቼ አውቃለሁ፣ ጋቢና ሰምቼ አላውቅም። እጃችሁን ከፍ አድርጉልኝ።
Daddy በጣም ጥቂት ወራቶች ናቸው። Already ቃል ብቻ ነው በህይወቷ ላይ የተፈጸመው እንጂ አሁን የገባችው ታህሳስ ወር ላይ ነው። አመቷ አላለቀም። Dad ስትመጣ ወደ አንተ በዕዳ ነው የመጣችው። አሁን ወፍጮ ቤት አይደለም እኮ Dad፣ ወፍጮ ቤቶች አሏት። ንብረት አይደለም ንብረቶች አሏት። 4-5 ወር በማይሞላ ጊዜ ውስጥ እግዚአብሔር ታሪኳን ቀይሮላት ይህንን ለእግዚአብሔር ክብር መመስከር አለብኝ ብላ ነው ከሻኪሶ ድረስ ኪሎ ሜትሮችን አቋርጣ ዛሬ ሐዋሳ የተገኘችው።
ይህ ዓመት ከማለቁ በፊት ለዚህ ጉባኤ የምትለው ጉዳይ አለ?
ይሄ ዓመት ሳያልቅ አባቴ አዎ።
እስቲ
የሰማይ አምላክ እግዚአብሔር የማገለግለው ምስክሬ ነው። በዚህ ሽርፍራፊ ቀናቶች ላይ ቆሜ እናገራለሁ። እግዚአብሔር ሞገስን በእናንተ ላይ ያመጣል። እግዚአብሔር ጥያቄያችሁን በሞገስ ይመልሰዋል። እግዚአብሔር ጥያቄያችሁን በሞገስ ይመልሰዋል። አንድ ሰው ጮሆ እንደዚህ ዛሬ ይበል እስቲ፣ እግዚአብሔር ጥያቄን በሞገስ ይመልሳል።